የማነበው የመልእክት ክፍል የዮሐንስ ወንጌል ምዕራፍ 4፣ የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 15 ያለውን ነው። ረዘም ያለ ንባብ ክፍል ነው። አብረን እናነባዋለን። የእግዚአብሔር መንፈስ ያስተምረናል። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 15 አነባለሁ። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዝሙር ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። በዚያ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ወደምትባል የሰማርያ ከተማ መጣ። በዛም ያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽን ማን መሆኑን ብታውቂው አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ለዚች ሰው ጌታ በሚጠጣ ለዚህ አካል በሚሆን ውሃ አድርገህ አንተነትህን የዘላለም ሕይወት እንደገለጥክላት ከዚህ ውሃ እንዳልጠማ ስጠኝ እንዳለች ዛሬ ለእኔ ለወገኖች ይሄን መልእክት ለሚሰሙት ሁሉ ጌታ ለተጠማች ነፍስ እርካታ ሁናት። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔር የተባረከ ይሁን። ዛሬ አብረን የምንካፈልበት የመልእክቱ ርዕስ የሰጠሁት ኢየሱስ የዘላለም ሕይወት ውሃ ምንጭ፣ ኢየሱስ የዘላለም ሕይወት ምንጭ ነው። ስለዚህ ኢየሱስ በዚህ ክፍል እንዳነበብነው በሰማርያ በሲካር በምትባል ከተማ ሲያልፍ በዚያ በያዕቆብ ጉድጓድ አጠገብ ባገኛት በዚች በሳምራዊቷ ሴት እና በክርስቶስ ኢየሱስ መካከል የተደረገውን የንግግር ልውውጥ ያንን በመመልከት እግዚአብሔር እኔና እናንተንም የማይለወጥ ኢየሱስ፣ ማዳኑ የማይለወጥ ኢየሱስ፣ ፈውሱ የማይለወጥ ኢየሱስ ዛሬ ባለንበት ሁኔታ ደረቅ ለሆነ ምድረ በዳ ለሆነው ነገራችን ኢየሱስ ያረካል። ስለዚህ አብረን ጥቂት ነጥቦች እንመለከታለን። አንደኛ አብረን የምንመለከተው ኢየሱስ በደረሰበት ሰው ፈላጊ ነው። እስቲ አብረን እንበለው፣ ኢየሱስ በደረሰበት ሰው ፈላጊ ነው። ፍጹም አምላክ እና ፍጹም ሰው ውሃ ተጠምቶ በዛ በበረሃ በጉድጓድ አጠገብ ተቀመጠ። አምላክ የሆነ ኢየሱስን ልታገኝ የታደለች ያቺ ሳምራዊት ሴት በ6 ሰዓት ውሃ ልትቀዳ ስትመጣ ኢየሱስም በጉድጓድ ውሃ አጠገብ ተቀምጦ አገኘችው። ትሑቱ ኢየሱስ ውሃን የፈጠረ፣ በምድር ራሱን ዝቅ ያደረገ፣ ውሃ አጠጪኝ ብሎ እችን ሰው ጠየቃት። ሳምራዊቱም በመገረም ይህንን ጥያቄ እንደዚህ አለች። ዮሐንስ እዚሁ አነበብነው ላይ 8ና 9 ምን ይላል?
ከሳምራዊ ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪ አላት፣ አጠጭኝ አላት። ደቀ መዛሙርቱም ሊገዙ ከተማ ሄደው ነበረ ይላል። እና አይሁድ ከሳምራዊ ጋር አይተባበርም፣ እንዴት እኔን ትጠይቀኛለህ ብላ እቺ ሰው ተገረመች። ኢየሱስ ክርስቶስን ያየችው እንደ ማንኛውም አይሁድ ሰው ነው። ነገር ግን ባጠገቧ የቆመው ፍጹም አምላክና ፍጹም የሆነ ኢየሱስ ክርስቶስ ባጠገቧ ሆኖ ነበረ። ወገኖቼ፣ አይሁዶች ከሳምራዊዎች ጋር አይተባበሩም ነበረ ይላል እዚሁ ያነበብነው ክፍል ላይ። ምክንያቱም እነዚህ ሰዎች ሳምራውያኖች pure አይሁድ ስላልሆኑ፣ ቅይጥ ስለሆኑ፣ እነኚህ pure የሆኑ አይሁዶች ከነሱ ጋር በብዙ ነገር አይተባበሩም። እነዚህ ሳምራውያንም የራሳቸው የአምልኮ ስርዓት አላቸው። ስለዚህ ከአይሁዶቹ ጋር በብዙ መንገድ አይግባቡም። ስለዚህ ሳምራውያኖች በሚያልፉበት እነኛ opposite ነው የሚሄዱት እንጂ እነሱ አንዱ በሚሄዱበት አንዱ አብሮ አይሄድም። ስለዚህ አይተባበሩም ነበረ፣ አይተባበሩም ነበረ። ነገር ግን ኢየሱስ ክርስቶስ ሰውን ሁሉ እኩል ማየት የሚችል፣ በሰማርያ ከተማ አይሁዶች ሊሄዱ በማይፈልጉበት መንገድ ኢየሱስ ክርስቶስ የሁሉ ጌታ የሆነ፣ ሰዎችን ሁሉ የሚፈልግ፣ ሰዎችን ዝቅ level አድርገው በሚያዩዋቸው ሰፈር ሰዎችን ለመፈለግ የሚሄድ ጌታ ኢየሱስ ክርስቶስ divine የሆነ ቀጠሮ ነበረው በዛ ከተማ ላይ። ምክንያቱም ትንቢት የተነገረለት ጌታ በዛ ውሃ አጠገብ፣ ጉድጓድ አጠገብ እችን ሰው ሊፈልግ የሄደው እግረ መንገዱን አይደለም። እግረ መንገዱን አይደለም። እኔና እናንተ ብዙ ነገሮችን ድንገት እንደዚህ አንድ ነገር ሆነ እንላለን። ነገር ግን ኢየሱስ ክርስቶስ በዓላማ ነበረ ወደ ሰማርያ ሊያልፍ ግድ አለው ይላል። ዛሬ በዘመናችን በዛ ዘመን እንደዚህ አይነት አንዱ አንዱን label እንደሚያደርገው እነሱ ባሉበት ማለፍ አይፈልጉም ነበር አይሁዶች። ዛሬም በዘመናችን ቀለምን በተመለከተ፣ ቋንቋን በተመለከተ፣ ዘርን በተመለከተ ሰውና ሰው በጣም እየተራራቀ ያለበት ሰው ነው ያለንበት ዘመን ነው። ኢየሱስ ክርስቶስ ግን በተጣሉ ሰዎች፣ በተናቁ መንደሮች ሊያልፍ፣ በሰማርያ ሊያልፍ ግድ አለው ይላል የእግዚአብሔር ቃል። ዛሬ ቀለም፣ ዘር፣ ማንነት ሰውን በሰውነቱ ከመቀበል ይልቅ አንዱ አንዱን label አድርጎ እጅግ በጣም የተራራቀበት ዘመን ነው። ነገር ግን ነገድንና ቋንቋን በደሙ ያለውን ግድግዳ የሻረ ኢየሱስ ስሙ ይባረክ። አሜን እንላለን። ስለዚህ ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ አለው ይላል። ወገኖቼ፣ እኔና እናንተ አሁን የምንኖርበት ዘመን ከምንጊዜውም የበለጠ ከነገድና ከቋንቋ አንድ ያደረገን ጌታ ማንነታችን test የሚደረግበት ዘመን ነው። ስለዚህ ሰውን በቀለምና በዘሩ በማንነቱ ባለው ደረጃ ሳይሆን ሰውን በሰውነቱ፣ ምክንያቱም ሰው እጅግ ክቡር ነው። ስለዚህ ይህ ጌታ ሰውን በአምሳሉና በምሳሌ የፈጠረ እርሱ ልዑል ጌታ አይሁዶች ሊሄዱ በማይፈልጉበት አቅጣጫ ኢየሱስ ክርስቶስ ወደ ሰማርያ ሊያልፍ ግድ አለው። ስለዚህ ወገኖቼ፣ እኔና እናንተም ቅድም እንዳልኳችሁ ሰው በእግዚአብሔር አምሳል የተፈጠረ ሰውን ከነሰውነቱ ለመቀበል this is a test time፣ የ test time ነው። ስለዚህ የኔና የእናንተ ሰውን በመቀበል ሞዴላችን ኢየሱስ ክርስቶስ ነው። የወደቀን የሚያነሳ፣ በሰዎች label የተደረጉትን የሚፈልግ፣ ሰው ወደማይሄድበት ስፍራ ፍቅር ግድ ብሎ ሰውን የሚፈልግ ኢየሱስ ስሙ የተባረከ ይሁን። ስለዚህ ኢየሱስ በደረሰበት ሰው ፈላጊ፣ ዛሬ እንደ ኢየሱስ በመንፈስ ቅዱስ ለበራልን ለዚህ ወንጌል ሰዎችን የምንፈልግ ሰዎች እንድንሆን እግዚአብሔር እኔ እናንተን ይርዳን። እኔና እናንተን የሰላም መልእክተኞች እንዲያደርገን፣ የሰላም አምባሳደሮች እንዲያደርገን እግዚአብሔር ዛሬ ጸጋውን ያብዛልን። አሜን እንላለን። ስለዚህ ኢየሱስ ክርስቶስ ባጠገቧ ባዛች ሰው አጠገብ label በተደረገች፣ ሰዎች ውሃ ሊቀዱበት በዛ በጣም desert ስለሆነ፣ በረሃ ኖራችሁ ስለማታውቁ ነው እንጂ በበረሃ አካባቢ ጉዞው በማለዳ ነው። Early ማለዳ ነው። Early ማለዳ ነው desert ውስጥ። ስለዚህ ውሃም የሚቀዱ፣ ከብቶችም ያላቸው ከብቶቹን ለማጠጣት early በማለዳ ፀሐይ እየጨመረ ሳይሄድ ነው። እቺ ሰው ግን ሰዎች በሚቀዱበት ሰዓት ሳይሆን ይህቺ ሰው በብዙ ነገር label የሆነች ስለሆነች፣ በ life ውስጥ ብዙ ነገር mess ስለነበረ እቺ ሰው ራሷን የገለለች ሰው ነበረች። ሰው የሚፈልግ ጌታ በዛ በውሃ ጉድጓድ አጠገብ አገኛት። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ኢየሱስ በሰው የተናቁትን ያቀርባል እንጂ አይገፋም። ክብር ለእግዚአብሔር ይሁን። ሁለተኛ የምንመለከተው ኢየሱስ ስለ ሕይወት ውሃ እንድትረዳ ጥያቄ ፈጠረባት እችን ሴትዮ፣ እችን የሳምራዊቷ ሴት። እዚሁ ቅድም ካነበብነው ምዕራፍ ዮሐንስ ወንጌል ምዕራፍ 4 ከቁጥር 10 እስከ 12 ላይ በአጠገቧ ቆሞ የሚያናግራት ሰው ብቻ ነበር የመሰላት። ኢየሱስ ለሰው ሊረዳ በሚችል መንገድ ጥበበኛ አስተማሪ ነው። ኢየሱስ ስሙ የተባረከ ይሁን። ኒቆዲሞስ ጋር በመጣ ጊዜ ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም አለው። ስለ መንፈሳዊ ነገር እንዲረዳ፣ ስለ እግዚአብሔር መንግሥት እንዲረዳ በዳግመኛ መወለድ ኒቆዲሞስን ኢየሱስ ተናገረው። ኢየሱስ ጥበበኛ፣ የሚገርም ነው። እችን ሰው ደግሞ አጠገቧ ልትቀዳ በመጣችው ውሃ ኢየሱስ ክርስቶስ የተፈጥሮን ውሃ ጊዜያዊ እንደሆነ፣ እሱ ግን የሕይወት ውሃ ምንጭ እንደሆነ ወደዚህ እውነት ለማምራት ጌታ በጥበብ ተናገራት። ኢየሱስም መልሶ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። ስለዚህ ሳምራዊቷ ሴት ስለ ውሃ የምታውቀው የተፈጥሮ ውሃ ብቻ ነው። የውሃውን የፈጠረው ስላልተገለጠላት መቅጃ የለህም አለችው። ውሃውን የፈጠረ ጌታ ባጠገቧ ሆኖ፣ ፍጹም አምላክ፣ ፍጹም ጌታ፣ ንጹሕ ጌታ፣ ቅዱስ ጌታ ባጠገቧ ቆሞ የውሃ መቅጃ አለ ወይ ብላ እንደ ማንኛውም ሰው ጠየቀችው። ወገኖቼ፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ። የሚገርም ነገር ነው እኮ። አንዳንድ ጊዜ በሰው ሕይወት ውስጥ የሚሆኑት ታምራቶች የሚገርም ነገር ነው። እቺ ሰው እንደ ማንኛውም ሰው ውሃ ልትቀዳ መጥታ ኢየሱስን አገኘች። የሚገርም ነገር ነው። ኢየሱስን በአጠገቧ በፊት ለፊቷ የከተማው ሰዎች ሲያገኙት ቀድማች ሰው ምን አይነት የታደለች ሰው ነች። አብርሃም እንደ ወትሮ ደፋ ቀና ሲል በቤቱ በድንኳኑ አጠገብ እግዚአብሔር መልአክ ላከለት። ወገኖቼ፣ ጌታ ባልጠበቅነው ሰዓት እርሱ ወደ ሰዎች በተለያየ መንገድ ይመጣል። ስትጸልዩ፣ ቃሉን ስናነብ በተለያየ መንገድ። ስለዚህ ኢየሱስ ክርስቶስ ይችን ሰው በጥበብ አናገራት። ጌታ የተባረከ ይሁን። እኔና እናንተ ጥቂት ተናግረን ወዲያው መልስ ነው። ፈጥነን ከሰው እኛ እንደምንፈልገው ከሰዎች መልስ እንጠብቃለን። ነገር ግን ሩህሩህ ጌታ፣ ታጋሽ ጌታ በጥበብ እችን ሰው ሊገልጥላት ወደሚፈልገው አቅጣጫ step by step ያናግራት ጀመረ። ስለዚህ ሶስተኛ ደግሞ የምንመለከተው ኢየሱስ ስለ ተፈጥሮ ውሃና እርሱን ለሚያምኑበት ስለሚሰጠው መንፈስ ቅዱስ ልዩነት ገለጸላት። ስለ ተፈጥሮ ውሃ እና ስለ መንፈስ ቅዱስ ሁለቱ ያለውን ልዩነት እቺ ሰው መረዳት እንድትችል።
ወገኖቼ፣ የተፈጥሮ ውሃ ለስጋ እንጂ ለመንፈሳዊ እርካታ አይሰጥም። እንጂ ከተወለድን ጀምሮ፣ ከእናታችን ሆድ ጀምሮ ሁሉ በ system ዝም ብለን ውሃ ስንጠጣ ኖረናል። አሁንም ዝም ብለን እንጠጣለን። በቃ በሕይወት እስካለን ድረስ ይሄ ውሃ ያስፈልጋል። ነገር ግን ሁል ጊዜ እንጠማለን። ሁል ጊዜ ያስፈልገናል። ሰሞኑን በቃ ሰሞኑን ብዙ ጠጥቻለሁና ውሃ ለአንድ ሳምንት አልጠጣም አንልም። ስለዚህ naturally እግዚአብሔር ሲፈጥረን ይሄንን የተፈጥሮ ውሃም ለሰውነታችን ያስፈልገናል። ነገር ግን ይህ ጊዜያዊ ውሃ ነው። ነገር ግን ከጌታ ጋር ከነበረን relationship በኃጢአት ምክንያት ስለተለየን የሰው ሕይወት ባዶ ሆኗል። የሰው ሕይወት ደረቅ ሆኗል። ስለዚህ ኢየሱስ ክርስቶስ ይህችን ሰው ስለ መንፈስ ቅዱስ እንድትረዳ አሁንም ደጋግሞ ይናገራታል። ኢየሱስ ሕይወቱን ለሰጡት ኃጢአተኞችን በመንፈስ ቅዱስ እውነትን ተረድተው እውነተኛ ሰላምና እርካታን ጌታ ይሰጣል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢየሱስ የዘላለም ሕይወት የሚያረካ ምንጭ ነው። በአንድ ስፍራ ጌታ ኢየሱስ ክርስቶስ ሲያስተምር ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። የዮሐንስ ወንጌል ምዕራፍ 7 ከ37 እስከ 38። ይሄ በጣም ትልቅ ተአምር ነው። የሚፈልቅ ምንጭ ከመሬት ውስጥ ነው እንደዚህ የሚፈልቀው። ወገኖቼ፣ እኔና እናንተም የሕይወት ብርሃን ኢየሱስ ክርስቶስ ሲበራልን፣ በወንጌል እውነት ሲበራልን፣ ልክ ምንጭ ከመሬት ውስጥ ቀስ እያለ ያለማቋረጥ መሬቱን እያረጠበ እየወጣ ለአገልግሎት እንደሚውል ሁሉ ወገኖቼ፣ መንፈስ ቅዱስም በተራበችና በተጠማች በደረቀች ነፍስ ላይ ይህ እውነት ሲበራ ወገኖቼ ሕይወትን ያረሰርሳል፣ ያረሰርሳል። ስለዚህ መንፈስ ቅዱስ በኃጢአት የደረቀውን የሰውን ሕይወት እውነተኛ እርካታ ይሰጣል። ወገኖቼ ይመራል፣ የተትረፈረፈ ሕይወት ይሰጣል። እግዚአብሔር የተባረከ ይሁን። ስለዚህ ሳምራዊቷ ሴት እስከዚህ የተናገራት ወገኖቼ፣ ሳምራዊቷ ሴት የሚላትን አልተረዳችም፣ አልተረዳችም። እና ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው፣ ስጠኝ አለችው። ስለዚህ ጌታ ምን አለ? እኔ ከምሰጠው ውሃ፣ ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል አላት። የሚፈልቅ ይሄ ተአምር ነው። የኔና የእናንተን መንገዳችንን የለወጠ ክቡር የእግዚአብሔር መንፈስ፣ አስተሳሰባችንን የለወጠ፣ አስተሳሰባችንን የለወጠ፣ መንገዳችንን የለወጠ ይህ ውሃ፣ ይህ መንፈስ ቅዱስ ልክ ውሃ ከመሬት ምንጭ እንደሚፈልቅ፣ ይሄም ደግሞ በክርስቶስ ኢየሱስ ስናምን መንፈስ ቅዱስ በእኔና በእናንተ ሕይወት አስደናቂ ነገር ያደርጋል። ይሄ ተአምር ነው። ያ ተአምር ነው ጌታን እንድናውቅ ያደረገን። ያ የፈለቀው ምንጭ ነው። ጌታን ካወቃችሁበት ጊዜ ጀምሮ እስከዚህ ድረስ ያቆማችሁ ያ ምንጭ ነው። ያ ምንጭ ነው። እግዚአብሔር የተባረከ ይሁን። ሌላ የምንመለከተው፣ በአራተኛ የምንመለከተው በትዕግስት ማንነቱን ገለጸላት። በትዕግስት ማንነቱን ገለጸላት። አሁንም እዚህ ዮሐንስ ወንጌል ምዕራፍ 4 ከ16 እስከ 20 ያለውን ብንመለከተው ስለ እዚህኛው ክፍል ላይ ደግሞ ስንመለከት ይህንን ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ወገኖቼ፣ ይሄ የሕይወት ውሃ ምንጭ የሚፈልቀው ሰው በንስሐ እንጂ ሰው እንዲሁ እንዳለን በኃጢአታችን እንዳደፍን፣ ወገኖቼ፣ ይሄንን ከኔ ውሰድልኝ፣ ያላንተ ምንም ነገር ማድረግ አልችልም። ስለዚህ ወደ ንስሐ የሚያመጣን ነገር ጌታ እንደገና ደግሞ ወደዚህ ሲያመጣት እንመለከታለን። ስለዚህ ስለ ሰው ሁሉን የማውቅ አምላክ ጌታ በትዳሩ ውስጥ ያለፈችበትን ነገራት። ምን አላት? ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም አላት። ስለዚህ በቃ secret የሆነውን ነገር፣ ድብቅ የሆነውን ነገሯን፣ በ life ዋ በብዙ ነገር የተጎሳቆለችበትን ነገር ያለምንም information ሁሉም ማወቅ የሚችል ኢየሱስ ጌታ የዚችን ሰው ታሪኳን እንዲሁ በፊቱ ቆማ የኋላውን የሚያውቅ ጌታ፣ የሄድንበትን መንገድ የሚያውቅ ጌታ ኢየሱስ ክርስቶስ ይችን ሰው በ life ዋ በምን አይነት ጉስቁልና እንደምታልፍ ጌታ ገልጦ ነገራት። ጌታ የተባረከ ይሁን። ስለዚህ ከተዘበራረቀ ፍሬቢስ ከሆነ ሕይወት ነፃ ማውጣት የሚችል ኢየሱስ ብቻ ነው። አሜን እንበል እስቲ። አሜን እንላለን። ከተዘበራረቀ ሕይወት፣ ከተዘበራረቀ ከአዙሪት ሕይወት፣ ከድግግሞሽ ሕይወት፣ ከጉስቁልና፣ ብዙ ነገር ለማረፍ ብሎ ሰው ከሚደክምበት ነፃ ማውጣት የሚችል ኢየሱስ ክርስቶስ ነው። ወገኖቼ፣ ይችን ሰው ጌታ ልታቅ የሚገባትን ከዚህ ውሃ እንዳልጠማ ስጠኝ ባለችው ጊዜ ይህንን ውሃ ለመቀበል ሰው ከነግሳንግሱ ሳይሆን ማራገፍ ያለበትን ነገር ንስሐ፣ በእግዚአብሔር ፊት የተሸከምነውን ኃጢአት ማራገፍ ነው። እኛ አንችልም። ነገር ግን ወደ ጌታ ስንቀርብ በእኔና በእናንተ ሕይወት ውስጥ ያለውን የኃጢአት ሸክም ከላያችን ላይ ማራገፍ የሚችል ኢየሱስ ነው። ስሙ የተባረከ ይሁን። አሜን እንበል እስቲ፣ አሜን እንበል። ስለዚህ እግዚአብሔር ደግሞ በሌላ ስፍራ እንዴት እግዚአብሔር እንደሚመለክ፣ እግዚአብሔር እርሷ ያላትን ልምምድ በዚህ ተራራ ነው እግዚአብሔርን የምናመልከው ብላ ያላትን የአምልኮ ልምምድ ነገረችው። ወገኖቼ፣ ጌታ ምን አላት? እግዚአብሔርን በእውነትና በመንፈስ ነው የሚመለከው አላት። እግዚአብሔር ቅዱስ፣ እግዚአብሔር ሕያው አምላክ፣ እኔና እናንተ በተለያየ መንገድ የተለማመድናቸውን practice ይዘን ወደ እግዚአብሔር ብንቀርብ እግዚአብሔር አያየንም፣ አይሰማንም። ነገር ግን ከሰማይ በታች ሰዎች እንድንድንበት ሰውንና እግዚአብሔር ሊያስታርቅ በመስቀል ላይ ዋጋ በከፈለው በክርስቶስ ኢየሱስ ነው ወደ እግዚአብሔር መቅረብ የምንችለው፣ መዳን የምንችለው፣ ማምለክ የምንችለው። ስለዚህ የተዛባ አምልኮቷንም ኢየሱስ ክርስቶስ አቃናላት። ወገኖቼ፣ የተለያየ የሃይማኖት ስርዓት practice ማድረግ እግዚአብሔርን አናውቅበትም፣ አናቀውም። ነገር ግን እግዚአብሔር ሊያውቀን የሚፈልገው በክርስቶስ ኢየሱስ ነው። ስለዚህ የማያስጠማውን ይህን ውሃ ተመልሼ እንዳልቀዳ ስጠኝ ባለችው ጊዜ ኢየሱስ ክርስቶስ ሕይወቷን ቆም ብላ ማየት እንድትችል ያለፈውን ታሪኳን በፊቷ ነገራት። እግዚአብሔር የተባረከ ይሁን። ሰው የሰውን ጉድ ሰምቶ፣ የሰውን ገመና ሰምቶና አይቶ ጉድ ጉድ ብሎ duplicate ያደርጋል። ኢየሱስ ግን ጉዳችንን ሰምቶ ታሪካችንን ይለውጣል። አሜን እንበላ። ስለዚህ ሰው የሰውን ነገር ሰምቶ duplicate ያደርጋል። ኢየሱስ ክርስቶስ ግን ደግ ኢየሱስ፣ የተበላሸን የሰው ሕይወት ታሪክ መቀየር የሚችል ይህችን ሰው አዳመጣት። ስለዚህ በሕይወቷ የጎደለበትን፣ በሕይወቷ mess የሆነውን ነገር እንድታይ አደረገ። ምንጩ እንዲፈልቅ ኢየሱስ ክርስቶስ ከሕይወታችን መጠረግ ያለበትን ነገር ያሳያል። ወገኖቼ፣ እውነተኛ አምልኮ በእውነትና በመንፈስ እንደሆነ ጌታ ለዚህ ሰው ነገራት። በመጨረሻ ደግ ጌታ፣ የሚገርም ነው። ደግ ጌታ ብዙ ጥያቄና መልስ ካደረገላት በኋላ፣ ምክንያቱም አንድ power አለ፣ የእግዚአብሔርን ነገር ሰው እንዳይረዳ የዚህ ዓለም ገዢ የማያምኑትን አይኖች አሳውሯል ይላል የእግዚአብሔር ቃል። ስለዚህ መንፈሳዊ ነገርን፣ መለኮት የሆነውን የእግዚአብሔርን ነገር እንዳንረዳ አንድ source አለ በምድር ላይ። ያም ክፉ የሆነ የዚህ ዓለም ገዢ የሰውን ሕይወት ሊያርድ፣ ሊሰርቅ፣ ሊያጠፋ፣ ነገር ግን ኢየሱስ ክርስቶስ ሕይወትን ሊሰጥ የመጣ ወደ እኔና ወደ እናንተ ሲመጣ እውነተኛን ብርሃን ያበራልናል። እግዚአብሔር የተባረከ ይሁን። ስለዚህ በመጨረሻ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይናገረናል አለችው። አሁንም እዚህ ድረስ አልገባትም፣ አልገባትም፣ አልገባትም። ስለዚህ የምትጠይቀውን ጥያቄ ሁሉ በትዕግስትና በጥሞና በማዳመጥ መጨረሻ ራሱን ገለጠላት። እግዚአብሔር የተባረከ ይሁን። ኢየሱስ የማናግርሽ እርሱ እኔ ነኝ አላት። ኢየሱስም የማናግርሽ እኔ እርሱ ነኝ አላት። እዚህ ዮሐንስ ወንጌል ምዕራፍ 4 ቁጥር 26 ላይ። ሰው ራሱን personality ውን ነገር እንኳን ብዙ ነገር በቃ ይሰውራል። ኢየሱስ ክርስቶስ ግን በትዕግስት እችን ሰው አዳመጣት። በመጨረሻ ራሱን ገለጠላት። ወገኖቼ፣ ብርሃን በራላት። እንስራዋን ተሸክማ ብትሄድ ስለምትዘገይ ትታው በፍጥነት ወደ ከተማ ስትሮጥ ሄደች እቺ ሰው። ስለዚህ የውስጥ ጥያቄዋ፣ የውስጥ ረሃቧ፣ የውስጥ ጥማቷ፣ እሷ ስለ ተፈጥሮ ውሃ ነበር የምታወራው። ነገር ግን በሕይወቷ እግዚአብሔር ለፈጠራት ዓላማ ያ እውነተኛ ከእግዚአብሔር ጋር relationship፣ እውነተኛ እርካታ፣ እውነተኛ መንፈሳዊ እርካታን እርሱ እንደሚሰጥ የማናግርሽ እርሱ እኔ ነኝ አለ። እግዚአብሔር ኢየሱስ ክርስቶስ physically በዛን ዘመን በዚህ መንገድ አናገራት። ዛሬም የሚሰራ የእግዚአብሔር ቃል ይህንን በዚህ ጉባኤ የምናዳምጥ፣ በዚህ ከተማ፣ በዓለም ዙሪያ ላይ ሁሉ ያላችሁት፣ እግዚአብሔር ዛሬም በቃሉ ይናገራል። እንደዚች እንደ ሳምራዊቷ ሴት ስለ እውነት ብዙ ጥያቄ ያለባችሁ ሰዎች ብትኖሩ ኢየሱስ ክርስቶስ ስለዚህ ሰው የማናግርሽ እሱ እኔ ነኝ እንዳላት ዛሬ በምታዳምጡበት ስፍራ እኔ ነኝ ብሎ በመንፈሱ እግዚአብሔር ወደ እናንተ ይምጣ። አሜን እንላለን። ስለዚህ እቺ ሰው እውነት ከበራላት በኋላ የሁሉን ንግግር የለም። ከዛ በኋላ እቺ ሰው ያደረገችው ብርሃን ከበራላት በኋላ ወደ ከተማ ኑ ኑ እዩ ብላ መመስከር ጀመረች። በምስክርነቷ የሰማርያ ሰዎች ብዙ አመኑ። በአንዲት ሴት ምክንያት፣ በአንዲት ሴት ምክንያት የከተማው ብዙ ሰዎች አመኑ ይላል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እቺ ሰው የጌታ አሰራር በጣም አስገራሚ ነው። ኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ በመጨረሻ በእስትንፋሳቸው ልታልፍ ባለችበት ሰዓት አንደኛው ክርስቶስን ሲነቅፍ፣ አንደኛው እኛ በሰራነው ኃጢአት ነው፣ ጌታ ሆይ አስበኝ ሳል እነሆ በዚህ ሰዓት በገነት አስብሃለሁ አለው። At any time ወደ ጌታ እንቅረብ፣ late አንሆንም። ሰይጣን late ሆንክ ይላል። ነገር ግን እግዚአብሔር በማንኛውም ሰዓት ወደ እርሱ ስንቀርብ ጌታ ይደርሳል። እግዚአብሔር የተባረከ ይሁን። ስለዚህ እቺ ሴትዮ ያደረገችው ነገር ምንድን ነው? ተሸክማ የመጣችውን እንስራ እዛው ትታ፣ ምክንያቱም ውሃ ተሸክማ ብትሄድ በ speed መሄድ ስለማትችል የተሸከመችው ነገር የበራላት ብርሃን የሚያዘገይ ስላልሆነ፣ የሚያዘገይ ስለሆነ በቃ ነገሯን ሁሉ ረሳች። ነገሯን ሁሉ ረሳች። ወገኖቼ፣ ሄዳ ለከተማው ሰው በረከት ሆነች። እግዚአብሔር ዛሬ ለከተማችሁ በረከት ያድርገን። አሜን እንላለን። ስለዚህ ምንም አይነት theological የሆነ ትምህርት አያስፈልገውም። በቃ ኢየሱስ ክርስቶስ ብርሃን በራላት። ያንን የበራላትን ብርሃን ለመናገር ቆይ ልማር አላለችም። ፈጥና ሄደች። ፈጥና ሄደች።
ይቺ ሰው በከተማ ውስጥ ያልታወቀች ሰው፣ ነገር ግን ኢየሱስ ክርስቶስ በበራላት ጊዜ በከተማ ውስጥ የመጀመሪያ የምስራች ተናጋሪ ሆነች። የምስራች ተናጋሪ ሆነች። ለብዙ ሰዎች ኢየሱስ ክርስቶስን እንዲያምኑ ምክንያት ሆነች። ከሰው ተገልላ በስውር ውሃ ልትቀዳ የሄደች ሴት ሰውን ፈላጊ ኢየሱስ ክርስቶስ ሲገለጥላት በፊቱ መቆም አልቻለችም። ወደ ከተማዋ በራ ሄደች። ወገኖቼ፣ ዛሬም ኢየሱስ ክርስቶስ ያድናል። አሜን አሜን እንላለን። ዛሬም ኢየሱስ ያድናል። ዛሬም ኢየሱስ ክርስቶስ ታሪክ ይቀይራል። ስለዚህ በመጨረሻ እውነተኛ የሕይወት እርካታ ሰጪ ኢየሱስ ብቻ ነው። ስለዚህ ማጠቃለያ፣ ሰው በኃጢአት ከወደቀ በኋላ እርካታ አጥቷል። ስለዚህ እስራኤል እግዚአብሔርን በተወች ጊዜ እግዚአብሔር በነቢዩ ኤርምያስ እስራኤል እንዲህ ብሎ ተናገረ። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓድ ለራሳቸው ቆፍረዋል። ትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ። ስለዚህ እግዚአብሔር እስራኤልን ይናገራት የነበረው ያ በምድረ በዳ የመራቸውን ድንቅና ተአምር ያዩትን ጌታ ትተው ወደ ሌላ ዞር ባሉ ጊዜ የሕይወት ውሃ ምንጭ እኔን ትታችኋል ብሎ ወደ እኔ ተመለሱ ብሎ እግዚአብሔር በነቢዩ በኩል ተናገራቸው። የእግዚአብሔር ስም የተባረከ ይሁን። ዛሬም በዚህ በአዲስ ኪዳን ወገኖቼ እውነት ክርስቶስ ኢየሱስ ተገልጧል። ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ሁሉ ሕይወትን ሰጥቷል። ስለዚህ ግራ ለተጋባ፣ በሕይወት ብዙ ጥያቄ ላለው ሰው፣ ዛሬ ብዙ ነገር ሰው ለማረፍ በውስጥ በውስጥ የጎደለውን ነገር ለመሙላት ሰው ከአገር ወደ አገር ይዞራል። ሰው ገንዘብ ወዳድ ነው። ገንዘብ ያካብታል፣ እውቀት ያካብታል። እነዚህ ነገሮች ሁሉ መልካም ናቸው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ጥቅም አለው? ሁሉ ነገር ከንቱ የከንቱ ከንቱ ነው። ዛሬ ትውልድ ብዙ ነገር በውስጥ ያለውን ረሃብ ለመሸፈን፣ በውስጥ ያለውን ድርቀት ለመሸፈን፣ መንፈሳዊ ድርቀት ወገኖቼ፣ ሰው ያማረ ልብስ ለብሶ፣ ያማረ መኪና እየነዳ፣ ያማረ ቤት ውስጥ እየኖረ፣ ያማረ ከተማ ውስጥ እየኖረ የሰው ሕይወት ግን ደረቅ ነው፣ ምድረ በዳ ነው። ምክንያቱም ያችን በሰው ውስጥ ሰው ኃጢአት በሰራ ጊዜ፣ ከእግዚአብሔር በተለየ ጊዜ ያ መንፈሳዊ የመጣውን ሞት፣ ያ ምንጩን የዘላለምን የሕይወት ውሃ ምንጭ ያደረቀውን ያንን ሰው በተለያየ መንገድ ጉድለቱን ለመሸፈን ብዙ ነገር ያደርጋል። ብዙ ነገር ያደርጋል። ወገኖቼ፣ ብዙ research ሰዎች ያደርጋሉ። ወጣቶች፣ አዛውንቶች በዚህ ዘመን በሕይወት እርካታ ለማግኘት ሰዎች ብዙ ነገር research ያደርጋሉ። ወገኖቼ፣ ሰውን ማሳረፍ የሚችል፣ ታሪክን መቀየር የሚችል ኢየሱስ ክርስቶስ ብቻ ነው። ሰዎች በትዳር ለማረፍ ብዙ ወንድየው ብዙ ሚስት ይቀያይራል። እግዚአብሔር ኃጢአት ነው ያለውን ሚስት የተለያየ ባል ትቀይራለች ሴት። ስለዚህ ወገኖቼ፣ ይሄን ሁሉ እርካታ ሰው የተለያየ ነገር ቢሞክር፣ ሰውን ያስደስታል የሚባሉ ብዙ ነገሮች በሚዲያ ላይ በብዙ ነገሮች ወደ ሰዎች ይመጣሉ። ነገር ግን ወገኖቼ፣ ማሳረፍ የሚችል ኢየሱስ ክርስቶስ ብቻ ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ግራ የተጋባችን ነፍስ ኢየሱስ ክርስቶስ ያሳርፋል። የተበላሸን የሕይወት ታሪክ ኢየሱስ ክርስቶስ ይቀይራል። ስለዚህ ኢየሱስ ክርስቶስ የዛሬ ተስፋ ነው። ኢየሱስ ክርስቶስ የነገ ተስፋ ነው። ኢየሱስ ክርስቶስ የዘላለም ተስፋ ነው። ስለዚህ ኢየሱስ ክርስቶስ፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ አይጠማም። ዮሐንስ ወንጌል ምዕራፍ 6 ከቁጥር 35። ስለዚህ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁሉ ጊዜ ከቶ አይጠማም። ነፍሳችን አትራብም። አሜን እንላለን። ምግብና ውሃ ዳቦና ውሃ አይደለም። ነገር ግን እውነተኛ የሆነ መንፈሳዊ እርካታ። ሰው ይሄንን research ለማድረግ የተለያየ religion practice ያደርጋል። ግማሹ ይጥመለመላል በስፖርት፣ የተለያየ practice ያደርጋል። ነገር ግን ወገኖቼ፣ ለሰው ሁሉ የሚሆን መድኃኒት ኢየሱስ ክርስቶስ ያድናል። አሜን እንላለን። ስለዚህ አንድ story ልንገራችሁ። አንድ ሰው ነበር፣ ከዛሬ ረጅም ዓመት በፊት ነው። እኔና ወንድሜ ውብሸት በቀለ አብረን እንኖር ነበረ እና ያሬድ ተክሌ ይባላል ይሄ ሰው። እና ይሄ ሰው በጣም በ business፣ በ dealer ስራ በጣም የታወቀ ሰው ነበረ እና ግን በችግር ምክንያት ታሰረ። ታሰረ። እኛ ይህን ሰው አናቅም። በቃ ጠጥቶ ሲነዳ አደጋ ደረሰበት። ከዛ በኋላ የዚህ ሀገር መንግስት ደግሞ ሰውየውን ሆስፒታል ወስዶ ካከመ በኋላ በጠፋ ሕግ ይፈርዳል። እንደ ጠጥቶ ነበረ ምናምን ራሱን ሳያውቅ ተጋጨ፣ በቃ ወደ ቤት የለም የለም። እና ይሄንን ሰው እኛ አናውቀውም። በአደጋ ምክንያት አደጋ ደረሰበት፣ አሳክመውት ፓርክላንድ jail። ከዛ በኋላ የሰውዬ ሲወጣ ማረፊያ ያጣል። እና እኔና ወንድሜ ውብሸት ጋር ብቻ በሆነ በሰዎች አገናኙ እና ያ ሰው እኛ ጋር መጣ እና በጌታ ብዙ ረዳነው። እና ከዛ በኋላ ከብዙ ዓመት በኋላ የት እንደሚኖር እኔ አላቅም። ነገር ግን ከ3 ሳምንት በኋላ አንድ ስልክ ደረሰኝ። ማነህ? እኔ ያሬድ ነኝ። ማነህ? በቃ በኋላ ምልክቱን ሲነግረኝ አወቅኩት። ከዛ በኋላ ከዛሬ 3 ሳምንት እዚህ ከተማ መጣ፣ ምሳ ጋበዘኝ። ረጅም ሰዓት ጌታ ያደረገለትን ታሪኩን ነገረኝ። ያ ሰው ታሪኩ ተቀይሮለት እግዚአብሔር ትዳር ሰጥቶት፣ ልጆችን ሰጥቶት፣ ትልልቅ ቢዝነስ እግዚአብሔር ባርኮት፣ እኔ ለምን እንደሆነ አላቅም፣ በቃ እግዚአብሔር እንደዚህ ተአምር እያደረገልኝ ነው አለ። ስለዚህ እንደዚህ የወደቀን ሰው፣ እንደዚህ ግራ የተጋባን ሰው ኢየሱስ ክርስቶስ ታሪክ ቀይሮ ይሄ ሰው ሕይወቱን ሲነግር ረጅም ሰዓት አብሬው ቆየሁኝ። ከዛ በኋላ ጸልየን ተለያየን። እርሱም ወደ መጣበት ሀገር ለስራ ጉዳይ ነበር፣ ተመልሶ ሄደ። ስለዚህ ምን ልላችሁ ነው? በምንም አይነት ነገር ውስጥ እንሁን ኢየሱስ ክርስቶስ እውነተኛ ሕይወት ነው። ኢየሱስ ክርስቶስ ታሪክን ይለውጣል። ስለዚህ ይችን ሴትዮ ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ አለው። ስለዚህ እኔና እናንተም ደግሞ በዘመናችን ሰዎችን label እንዳናደርግ፣ በዘር፣ በቀለም፣ በማንነት፣ ሰውን በእግዚአብሔር አምሳል በተፈጠረ ሰው ክቡርነቱን አይተን ወደ ሰዎች እንድንሄድ፣ የተቀበልነውን የምስራች እንድንናገር፣ ምንም አይነት በሰው ሕይወት ውስጥ የተበላሸ ነገር ቢኖር ኢየሱስ ክርስቶስ የተበላሸን ሕይወት ታሪክ ይቀይራል። አሜን እንላለን። ወደ እውነተኛው የሕይወት ውሃ ምንጭ ለመምጣት፣ ይህንን የሕይወት ውሃ ምንጭ ለመጠጣትና ለማረፍ፣ እርካታ ለማግኘት እግዚአብሔር ከኛ ሊጣል ያለውን junk ነገር በንስሐ ወደፊቱ እንድንቀርብ ይፈልጋል። ስለዚህ ወገኖቼ፣ ኢየሱስ ክርስቶስ ይችን ሰው በትዕግስት step በ step እንዳደረጋት እኔና እናንተም ለሰዎች እንደ ክርስቶስ በ passion፣ በርኅራሄ፣ በፍቅር፣ እንደ ኢየሱስ ጥበበኛው አስተማሪ፣ እንደ ኢየሱስ ሩሩህ ምን ይሳነዋል? ወደ ሰዎች እንደዛ እንድንገሰግስ፣ ያቺ ያልታወቀች ሰው፣ ማንም የማያውቃት ሰው ኢየሱስ በዛ በውሃ ጉድጓድ አግኝቶ ከተገለጠላት በኋላ ይቺ ሰው በከተማዋ ውስጥ የታወቀች ሰው ሆነች።
በእጃችሁ ያለው እውነት፣ የበራልን ወንጌል ይዘን እንድንሮጥ እግዚአብሔር ሁላችንንም ይርዳን። አሜን እንላለን ወገኖቼ። ያችን ሰው secret ህይወቷን ነግሮ የደረቀውን ህይወቷን ምንጩ እሱ እንደሆነ እንዳበራላት፣ ታሪኳን እንደቀየረ፣ ዛሬ ባላችሁበት ቦታ ይሄንን መልእክት ለምታዳምጡ ሰዎች፣ ምንም አይነት ሰዎች ብትሆኑ፣ ምንም አይነት ሰው ቢሆን፣ ኢየሱስ ሰው አይደለም። ኢየሱስ ታሪክን ይቀይራል። በቤት ዘግቷችሁ የነገን ተስፋ ጭልም ያደረገባችሁ፣ ነገን ስታስቡ ተስፋ መቁረጥ የሆነባችሁ፣ ዛሬ ህይወት ሸክም የሆነባችሁ፣ ሁሉ ነገር ኖሯችሁ ነገር ግን በብዙ መንገድ ሰይጣን bombard እያደረጋችሁ የተሰወራችሁ፣ እየፈራችሁ ያላችሁ፣ ኢየሱስ ክርስቶስ ያሳርፋችኋል። አሜን እንላለን። ስለዚህ ህይወታችሁን ለዚህ ጌታ ስጡ። እሱ ከያዘ አይለቅም። እሱ ያሳርፋል። እግዚአብሔር ይባርካችሁ።